طوبى لجيل توخى الوحي عنوانا، وشاد من نوره في القلب إيمانا، وغذ في السير يبغي العلم ملتمسا أصوله فحباه الله رضوانا. علم الشريعة تاج عز لابسه، يشدو به ألقا سعدا وجلانا.
الحمد لله رب العالمين، والصلاة والسلام على رسول الله. قال المؤلف رحمه الله: لا تستشر غير ندب حازم يقظ قد استوى فيه إسرار وإعلان، فللتدابير فرسان إذا ركضوا فيها أبر كما للحرب فرسان، وللأمور مواقيت مقدرة وكل أمر له حد وميزان، فلا تكن عجلا بالأمر تطلبه فليس يحمد قبل النضج بحران.
لا تستشر አታማክር፣ غير ندب ደራሽ ከሆነ ሰው ውጭ ሊደርስልህ የሚችል ማለት ነው። حازم ቆራጥ የሆነ ነገሮችን ضبط የሚያደርግ፣ يقظ ንቁ የሆነ፣ قد استوى فيه إسرار وإعلان ምስጢሩና ውጩ እኩል የሆነ ታማኝ የሆነ እንዲህ አይነት ሰው እንጂ አታማክር። ለምን? فللتدابير فرسان ነገሮችን ለማስተናበርም ብቁ የሆኑ ፈረሰኞች አሉ፣ የመስኩ ጀግኖች ማለት ነው። إذا ركضوا ፈጠን ብለው የሄዱ ጊዜ فيها በተዳቢር ላይ أبر ጥሩ ነገር የሚሰሩ አሉ። كما للحرب فرسان ለጦርነትም ፈረሰኞች እንዳሉት ሁሉ አለ። አማካሪዎችን ነው እያወራ ያለው። ማንም ሰው ሀሳቡን ከራሱ ብቻ የሚያወራ ከሆነ በጣም ነው የሚሰቃየው። የሚያካፍለውና ምክር የሚወስድበት ሰው ያስፈልገዋል፣ የፈለገ ብስል ቢሆን። ነቢያችንን ሰለላሁ ዐለይሂ ወሰለም መዓ አነሁ ረሱሉላህ ሰሓባን አማክር አላቸው። ወሻዊርሁም ፊል አምር አለ አይደለም። ሙእሚኖችን ሲገልጽ ደግሞ ምንድነው ወአምሩሁም ሹራ በይነሁም። ምን አልዓጀብ ሹራ ወይም መመካከርን በሶላትና ዘካ መካከል ነው ያነሳው። ወአምሩሁም ሹራ በይነሁም ከኋላ ስለ ሶላት ነው የሚናገረው። الذين يقيمون الصلاة وأمرهم شورى بينهم ومما رزقناهم ينفقون። ሶላትን ቀጥ አድርገው የሚሰግዱ ነገራቸው በምክክር ላይ የተመሰረተ ከሰጠናቸው ይለግሷል። ينفقون ዘካ ነው፣ ከላይ ያለው ሶላት ነው። ምን ያህል አንገብጋቢ አስፈላጊ እንደሆነ ነው የሚያሳየው። مع ረሱሉላህ ሰለላሁ ዐለይሂ ወሰለም ወህይ የሚወርድባቸው ሆነው እያለ አማክር አላቸው። እንደውም ስነ ስርዓቱን ጭምር ሁሉ ይናገራል። ሱረቱ አኑር ላይ ደግሞ وإذا كانوا معه على أمر جامع لم يذهبوا حتى يستأذنوه። እሱ ጋራ የሚያሰባስብ ነገር ላይ ሲኖሩ ሳያስፈቅዱ አይሆኑም። فأذن لمن شئت منهم ለፈለከው ፍቃድ ስጥ፣ ለፈለከው ተው ይላል። የሹራውን አካሄድ ጭምር ይናገራል። መመካከር ምን ያህል ሙሂም እንደሆነ። በተናጠል ደግሞ አማካሪዎች ነበሯቸው። በሙናፊቆች ጉዳይ ቀደም ሲል እንደነገርኳችሁ ሑዘይፋ ብኑ የማን ነበር አማካሪያቸው። በዝርዝር ያውቃቸው ነበር ሑዘይፋ። في كل شؤون المسلمين ደግሞ አቡበክር አማካሪ ናቸው ሁልጊዜ፣ ዑመር አማካሪ ናቸው። ኹላፋዎቹ العشرة المبشرون አንሳሮች ምክር ይሰጣሉ በተናጠል እየመጡ ወህይና ሪሳላው እያለ ማለት ነው። የሰው ሀሳብ ከመቀበል በላይ የሆነ ሰው የለም የሚል ያስተምረናል። አንዳንዱ መሪ በቃ እኔ ሁሉን አውቃለሁ ሳዛችሁ መቀበል ብቻ ነው የሚል አለ። ይሄ የፊርዓውን ባህሪ ነው። ፈስተኸፈ ቀውመሁ ፈአጣዑህ። ለምን የመስጊድ ኢማም አይሆንም? ለምን የድር ዳኛ አይሆንም? አፎን የመስጂድ ኢማም ክብር እየቀነስኩ አይደለሁም። የሚመራው ህዝብ በሀገር ደረጃ ላይ ሆን ይችላልና ጠባብ ሰርክል ላይ ሊሆን ይችላል። እዛም ምክር ያስፈልገዋል። ጀማዓው ጋራ መወያየት፣ ሀሳብ መውሰድ ያስፈልገዋል ማለት ነው።
ፊርዓውን ምንድነው ያደረገው? ፈስተኸፈ ቀውመሁ አጃጃላቸው፣ ቀላል ነገር አድርጎ ቆጠራቸው። ስለዚህ ቁርአን ሁሉም ኡመት ላይ እገሌን ነብይ ወደ ህዝቡ ላክ ነው ይላል። ሙሳ ላይ ግን ወደ ፊርዓውን ይላል። اختصر الشعب في شخص፣ ያ ሁሉ ህዝብ እጣ ፋንታው በአንድ ሰው እድል ሆኖ ሙስተቢድ ነው። ምንም ለሱ ሐሳብ የሚሰጥም የለም። በቃ ኢላህ ነኝ ብሏቸዋል። ኢላህ ደግሞ ዝም ብሎ ይሰገድለታል እንጂ እንዲህ አድርግ እንዲህ አታርግ አይባልም። ለመጀመሪያ ጊዜ ምክር የጠየቀው ፊርዓውን ሙሳ ሙዕጂዛ ሲያሳዩ ጨነቀው። ያን ጊዜ ፈማዛ ተእሙሩን አለ። እንደውም ምክር ብቻ ሳይሆን ምን ታዛላችሁ ነው ያለው። ይሄ እንግዲህ ሲጨንቃቸው ዲሞክራት ይሆናል። ወረድ አድርገን ስናወራ ማለት ነው። ፈልሐሲል በግል ደረጃ ማማካሪ ያስፈልጋል። ባለቤት ጋር የምታወራው ነገር አለ። ያለሷ ምናልባት መፍትሄ አያገኙም። ነቢያችን ሰለላሁ ዐለይሂ ወሰለም የሁደይቢያ ጦርነት ላይ ዘመቻው ላይ ሰላም ከተጠናቀቀ በኋላ ዑምራቸውን ተሐሉል አድርገው ሊሄዱ ሲሉ ጸጉራችሁን ተላጩ ብለው አዘዙ። ማንም እሺ አይልም ቢሉ የሚላጭ የለም። ግራ ገባቸው። አዘው ተነቅፎ አያውቁም። እንግዲህ ሰሃባው ንደትም ነበረበትና በቁረይሾች ሽሩጥ ማለት ነው። ሄደው ባለቤታቸው ኡሙ ሰለማ ማሊ አራ الناس آمرهم فلا يطيعونني አሉ። አማከሯት። ምን ሆኜ ነው ዛሬ ለየት ያለ ነገር ገጠመኝ፣ አዛለሁ እሺ አይሉኝም አሏት። ያ ረሱላላህ ማዘዝ እኮ አይጠበቅብዎትም፣ ወጣ ይበሉና ራስዎ ብቻ ይላጩ አለቻቸው። አንዳንድ ትእዛዝ በተግባር ነው የሚሆነው ነው። ይሄ ብስለት ከሷ ነው የተገኘው፣ ሀሳብ ስለፈለጉ ማለት ነው። ወጥተው እሳቸው መላጨት ሲጀምሩ ሁሉም መላጨት ጀመረ። ሐታ ካደ ባዕዱሁም የቅቱሉ ባዕደን ገመን ይላል እየላጨ። ሹራ ያስፈልጋል። መጀመሪያ ሹራ እንደሚያስፈልግ ነው ማስረጽ የፈለግኩት። ለየነገሩ ደግሞ ባለሙያውን ነው። ቤት ለመስራት ስትፈልግ መሐንዲስ ታማክራለህ። ሕክምና ስትፈልግ ባመመህ በሽታ ልክ ባለሙያ ሄደህ ታማክራለህ አይደል? ሌላውም ዲንም ላይ ደግሞ ዑለማ ታማክራለህ። አህለል ኸይር አህለ ሰላህ ታማክራለህ። ለመናም እንኳ ሰው አለው በጣም የምትነግረውና የሚፈታልህ ማኩል ዋሂድ ይሄ ነው። ግን ምክርህን ለማንም ሰው አታርገው ነው። ምረጥለት ነድብ የሆነ ሰው ምክር ብጠይቀው ይለግሳል ብለህ አንዳንዱ እያወቀ ይነፍግሃል፣ የሚበጅህን እያወቀ ወይ ደግሞ የማይሆን ይመክርሃል ችሎታው እያለው። አንዳንዱ ደግሞ ችሎታ ስለሌለው ለማማከር አህል ያልሆነ አለ። ولذلك يقول الشاعر وما كل ذي لب بمؤتيك نصحه وما كل مؤت نصحه بلبيب። ልባም የሆነ ሁሉ ምክሩን አይሰጥህም። ምክር የሰጠህ ሁሉ ደግሞ ልባም አይደለም። አንዳንዴ ደግሞ ጥሩም ላይሆን ይችላል። ስለዚህ ነድብ መሆን አለበት የምታማክረው ሰው፣ ሐዚም ቆራጥ መሆን አለበት፣ አብሮህ ሊቆም የሚችል ማለት ነው። የቂዝን ንቁ መሆን አለበት፣ የማይሸወድ። ዝም ብሎ ባዲየ ራእይ ብቻ ምክር የሚሰጡ አሉ፣ ነገሩን በጥልቀት ማየት አቅም የሌለው ማለት ነው። ስለዚህ የቂዝ መሆን አለበት። እንደገና አሚን መሆን አለበት። ቀድ እስተዋ ፊህ ኢስራሩ ወኢዕላኑ የሚለው ይሄንን ነው። ሚስጥሩና በፊት የሚነግርህ እኩል የሆነ ሰው፣ ለአንተ የሚነግርህ አንድ ነገር በሆዱ የያዘው ሌላ ነገር ከሆነ ለይሰ ሙስተሻራን አሚነን፣ ታማኝ አማካሪ አይደለም ማለት ነው። ቀጥሎ ያለው ምንድነው? ፈልተዳቢር ፉርሳኑን፣ ነገሮችን በማስተናበርና እንዲህ ቢሆን ይሻላል በማለት ላይ አቅም ያላቸው ፈረሰኞች አሉ። That means expert ኦች ባለሙያዎች አሉ ሊመክሩህ የሚችሉ በዛ መስክ። إذا ركضوا فيها أبروا كما للحرب فرسان። ለዚህ ብሎ ወታደር ሁሉ አመራር አይሆንም። ለውጊያ ብቻ የሚፈለግ አለ። ሸጃዓ አለው፣ ታክቲኩ አለው፣ ብስለቱ አለው፣ ሄዶ ይሰብራል። የሚያውቀውም እሱን ነው። ተኽጢጥ ማድረግ ላይ ደግሞ ሌላ ሰው አለ፣ አህል የሆነ ማለት ነው። ስለዚህ ይሄንን ነው እየነገረ ያለው። ወሊልኡሙሪ መዋቂቱ ሙቀደረቱን፣ ነገሮችም ደግሞ ጊዜ አላቸው። ከጊዜያቸው በፊት ከቸኮልክ ውጤት አታመጣም። መን እስተዕጀለ ቀብለ አዋኒሂ ሸይአን ቀብለ አዋኒሂ ዑቂበ ቢሕርማኒሂ ይላሉ። አንድ ነገር ከጊዜው በፊት የተጣደፈ ሰው ያን ነገር በመከልከል ይቀጣል። አግብቶ በ3 ሳምንት ልጅ ካላመጣሽ ቢላት ይሆናል እንዴ? ሱነቱላህ እኮ አለ፣ የሚሄድ ነገር አለ። ያን መጠበቅ አለብህ። ለዛውም ደግሞ ከተረዘቀችና ከጸነሰች ነው። እና ችኩልነት አያስፈልግም ለነገሮች ሁሉ። ወኩሉ አምሪን له حد وميزان፣ ሁሉም ነገር ልኬትና መስፈርት አለው፣ መስፈሪያ አለው፣ ሚዛን አለው። ከልኩ ካለፈም ጥሩ አይደለም ማለት ነው። የምትደብቀውን መደበቅ፣ የምታማክረውን አህል የሆነ ሰው ማማከር፣ የምታማክርበትን መስክ መለየት ያስፈልጋል ነው። እንግዲህ የህይወትን ተዳቢር ነው እየነገረ ያለው ሰውየው። فلا تكن عجلا بالأمر تطلبه፣ የምትፈልገውን ነገር አትቸኩል። فليس يحمد قبل النضج بحران፣ ከመብሰሉ በፊት ቡሕራን አይመሰገንም አለ። ቡሕራን ምንድን ነው? لفظ مولد يوناني الأصل وهو عند الأطباء التغير الذي يحدث للعليل دفعة واحدة في الأمراض الحادة إلى الصحة። ቡሕራን ማለት ድንገት መፈወስ ነው። በቃ መድኃኒቱን ወሰድከው ቀጥ ቀጥ አድርገው ይላሉ። ያ መሻር አይደለም። ዛሬ እንደውም ምንድን ነው የሚሉት እንዲህ አይነቱን ነገር anti-pain ነው የሚሉት፣ መዳን አይደለም ብሎ የሚሰማህን ብቻ ማስታገስ ነው። አሁን ለጊዜው ተንፈስ ስላለልህ ሻርክ ማለት አይደለም። ለመሻር የታዘዘውን መድኃኒት ዶዙን መጨረስ ያስፈልጋል ማለት ነው። ባለሙያ ከሆነ ያዘዘ 10 ካለ 10 ነው። ባለ 40 ሚሊ ግራም ይልሃል፣ ባለ 20 ይልሃል። على وصفة الطبيب ነው። ሹራም እንደዚሁ ነው። ቶሎ ለመሻር ብሎ አንድ ክኒን ጧት አንድ ክኒን ማታ ብሎ ሐኪም ቢሰጠው አምስቱን አንድ ቀን ቢውጠው ሌላ በሽታ ነው የሚፈጥረው አይደል? ይሄ እንግዲህ ጠፍራ ነው። ጠፍራ ማለት ዝልል ብሎ ውጤት ላይ መድረስ ምንም አይሆንም። ይሄ መሆን ያለበት ነገር እሙሮቹ መቃዲር አላቸው። በአጠቃላይ ሀያታችን ውስጥ የሚጠቅም ምክር ነው ይሄ። ሕክምናን በምሳሌ መልኩ ጠቀሱት እንጂ ሁሉም ምንድነው ቀስ በቀስ እንቁላል በእግሩ ይሄዳል ይላል የአማራ ተረት። አለዛ ይፈርጥና ፈሳሽ ነው እኮ ምንም አይደለም። ውሎ በማደሩ ግን ዶሮ ይሆናል በእግሩ የሚሄድ ማለት ነው። ሩህ ያለ አንዳንዴ የሚበርም ይሆናል ያው እንቁላሉ ራሱ። ይሄ ግን መውሰድ ያለበትን ጊዜ ወስዶ ማለፍ ያለበትን መርሐላ አልፎ ሲራመድ ነው እዛ መድረስ የሚችለው። አለዛ የተበላሸ ይሆናል ማለት ነው።
كفى من العيش ما قد سد من عوز، ففيه للحر إن حققت غنيان، وذو قناعة راض من معيشته، وصاحب الحرص إن أثرى فغضبان.
كفى من العيش ከኑሮ በቂ ነው። ما قد سد من عوز ችግርን የሚሸፍን ብቻ፣ ከዛ በላይ ከሆነ ጭንቀት አስከትሎ ስለሚመጣ። ففيه للحر إن حققت ሑር ለሆነ ሰው ይህንን በደንብ ካጣራኸው غنيان መብቃቂያ አለው ይላል። በጣም ብዙ ሀብት ካልኖረ በስተቀር ሀብታም ነው ብሎ አያስብም ያሁኑ ሰው። ግን ነቢዩ ሰለላሁ ዐለይሂ ወሰለም ሲገልጹ إذا أصبحت آمنا في سربك معافى في بدنك عندك قوت يومك فكأنما حيزت لك الدنيا አሉ። أو من أصبح آمنا في سربه በአገሩ ሰላም ያደረ ሰው፣ ጦርነት የሌለው ግርግር የሌለው አገር ውስጥ የሚቀመጥ ሰው፣ አካሉ ጤነኛ የሆነ ሰው፣ የዕለት ጉርሱን ያገኘ ሰው ዱንያ እንደተሰባሰበችለት ይቁጠረው። ከዚህ ውጭ ያለው ትርፍ ነው። ፎቅ ከሌለው በብዙ ሚሊዮን የተገዛ መኪና ከሌለው አይባልም። ከመጣ ይምጣ እሺ፣ በራሱ ጊዜ። ከዚህ በላይ ግን ያለው ሊያስጨንቅህ አይገባም። ይሄ ደግሞ ቀናዓ የሚባል ነገር ነው። ቀናዓ እረፍት ያወርሳል። ነቢዩ ሰለላሁ ዐለይሂ ወሰለም በቡኻሪ በመጣው ሐዲስ ለይሰ አልጊና ሚን ከስረት አልዓረድ ይላሉ። ቁሳቁስ በማብዛት አይደለም ሀብት አሉ። ወኢነማ አልጊና ጊና ነፍስ፣ የነፍስ ሀብት ነው። ባለው ነገር ደስተኛ መሆን። አልሐምዱሊላህ ሙሉ ሰውነት አለኝ፣ ጤነኛ ነኝ፣ በአማኑ እያለሁ አልሐምዱሊላህ አለዚ አሕያና ባዕደማ አማተና ወኢለይሂ ንሹር፣ ሪዝቄን አግኝቻለሁ ተመስገን፣ ምን ጎደለኝ ብሎ ደስተኛ መሆን ይጠበቅበታል ማለት ነው። ወዙል ቀናዓቲ ቀናዓ ያለው ሰው ራድን ፊ መዒሸቲሂ በኑሮው ደስተኛ ነው፣ ባለው የሚብቃቃ ሰው። ወሳሒቡ ልሕርሲ ያለው ሁሌ ጎደለኝ የሚል ሰው إن أثرى ሀብታም ቢሆን እንኳ فغضبان በኑሮ ላይ እንደተቆጣ ነው የሚኖረው። ይሄ ለምን እንደሆነ፣ ይሄ ለምን ጎደለ እያለ ሲበሳጭ ይኖራል። በአላህ አላህን አመስግን፣ የሌለህን ፈልግ። ሐያት ዱንያ ማለት ይሄ ነው እያሉ ነው። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.
طوبى لجيل توخى الوحي عنوانا، وشاد من نوره في القلب إيمانا، وغذ في السير يبغي العلم ملتمسا أصوله فحباه الله رضوانا. علم الشريعة تاج عز لابسه، يشدو به ألقا سعدا وجلا.